ክብር ለጌታ ይሁን። ሁላችሁንም በክርስቶስ ኢየሱስ ሰላም እላችኋለሁ። እንደምን ከርማችኋል? ሶስት ሰዎች ናቸው እግዚአብሔር ይመስገን ያሉት። 10 ሆናችኋል። አሜን። ለጌታ ክብር እስቲ እናምጣ። ሃሌሉያ። የጌታ መንፈስ በዚህ አለ። በጸሎትም በአምልኮም በዝማሬም ጌታ ባርኮናል። አሁን ደግሞ በቃሉም ይናገረናል፣ ይባርከናል፣ ያጽናናናል፣ ያበረታናል። ለስሙ ክብር ይሁን። መጽሐፍ ቅዱስ ከያዝን የምንካፈለውን ቃል አብረን አውጥተን እናነባለን። የሐዋርያት ሥራ ምዕራፍ 26፣ የሐዋርያት ሥራ ምዕራፍ 26 ከቁጥር 19 ጀምሮ ያለውን ክፍል አውጥተን እናነባለን። የሐዋርያት ሥራ ምዕራፍ 26 ቁጥር 19። የሐዋርያት ሥራ ምዕራፍ 26 ቁጥር 19 እንደዚህ ይላል። የሐዋርያው ጳውሎስ ምስክርነት ነው። በእስር ቤት ሆኖ ፍርድ ሊሰጠው በተሰየመው በንጉሥ አግሪጳ ፊት ስለ ጌታ የመሰከረው የምስክርነት ቃል ነው። ይሄ ክፍል ሐዋርያት ሥራ ምዕራፍ 26 ቁጥር 19 እንደዚህ ይላል። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ከሰማይ የታየኝን ራእይ እምቢ አላልኩም። ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም አገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ። ስለዚህ አይሁድ በመቅደስ ያዙኝ፣ ሊገድሉኝም ሞከሩ። ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር፣ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜአለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራን እንዲቀበል በሙታንም ትንሣኤ ለሕዝብና ለአሕዛብ ብርሃን በመጀመሪያ ሊሰብክ እንዳለው ከተናገሩት በቀር አንድስ እንኳ የተናገርኩት የለም። እንዲህም ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርትህ ወደ እብደት ያዞርሃል አለው። ጳውሎስ ግን እንዲህ አለ፣ ክቡር ፊስጦስ ሆይ፣ የእውነትንና የአእምሮን ነገር እናገራለሁ እንጂ እብደትስ የለብኝም። በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል። ከዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ፣ ነቢያትን ታምናለህን? እንድታምናቸው አውቃለሁ። አግሪጳም ጳውሎስን በጥቂቱ ክርስቲያን ልታደርገኝ ትወዳለህ? አለው። ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለህም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ እስራት በቀር እንደኔ የሆኑ ዘንድ ወደ እግዚአብሔር እለምናለሁ አለ። አሜን። ስለ ሕያው ቃሉ ጌታን ማክበር እንችላለን። በእልልታ በጭብጨባ እግዚአብሔር ይመስገን። አሁን ባነበብኩላችሁ ክፍል ሁለት ቃላትን ወስድና በእነኛ ሁለት ቃላት ውስጥ ያለውን መልእክት ለማቅረብ ሞክራለሁ። የመጀመሪያው ቁጥር 11 ላይ ያለው ነው። ጳውሎስ ለንጉሥ አግሪጳ የተናገረው፣ ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ከሰማይ የተገለጠልኝን መገለጥ ልቀይረው አልችልም። ከሰማይ የመጣውን ይህንን እውነት፣ ይህንን ጥሪ ልቀይረው አልችልም። እምቢ ማለት አልችልም። ከዚህ ራእይ፣ ከዚህ ጥሪ፣ ከዚህ መገለጥ፣ ከዚህ ብርሃን ውጪ ሌላ ሕይወት፣ ሌላ ነገር ላረግ አልችልም ብሎ ስለ መገለጡ ይናገራል። ሁለተኛው ቁጥር 22፣ 23 ላይ ያለው ነው። ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር ብሎ ይናገራል። እስቲ ለታናሹም ለታላቁም በሉ። አዎ፣ ይሄ ደግሞ ስለ መልእክት ነው የሚያወራው። ይህንን መልእክት አልቀይረውም። ታናናሾች የሚመስሉ በሰው ዓይን ሳገኝ የምናገረው ነው። ታላላቆችም ሆናችሁ በዚህ መድረክና በዚህ ዙፋን ተሰይማችሁ ለምትሰሙኝ ለአግሪጳና ለአንተም ከአንተም ጋር ላሉ መኳንንት የምናገረው መልእክት ይሄን ነው። ታላላቅ ናችሁ ብዬ የምቀይረው መልእክት የለም። ታናናሽ ናችሁ ብዬ የምለውጠው መልእክት የለም። የመጽሐፍ ቅዱስ አዋቂዎች ጳውሎስ እዚህ ቦታ ሲናገርና ይህን መገለጥ በደማስቆ ካገኘበት ጊዜ አንጻር ልኩን ጊዜውን ሲለኩ ከ20 እስከ 25 ዓመት ይሆናል። On and off ሆኖ በአገልግሎት ጠርሴስም የሄደበት የተለያየ ቦታ የሄደበትን ይዘው የደማስቆን experience እዚህ ጋር ያነሳል እና እንደገና በንጉሱ ፊት ቀርቦ የተናገረውን የምስክርነት ጊዜ ሲያስተያዩ ከ20 እስከ 25 ዓመት ይሆናል። በዚህ ሁሉ ጊዜ ውስጥ ግን በአገልግሎቱ ብዙ መውጣት መውረድ ቢገጥመውም የማልለውጠው ነገር አለ፣ የማልቀይረው ነገር አለ የሚል ነው የሚመስለው። ስለዚህ የማይለውጠውና የማይቀይራቸውን ነገሮች ሲናገር አንዱ ጥሪዬ፣ ራእዬ፣ ከሰማይ የመጣ መገለጥ አይለወጥም፣ መልእክቴም አይለወጥም፣ ለታናሹም ለታላቁም። ስለዚህ የማካፍላችሁ የመልእክት ርዕስና ሀሳብ ይሄ ነው። የማይለወጥ ጥሪ እና የማይቀየር መልእክት ተሰጥቶሃል በሉት። ከጎናችሁ ላለ ሰው የማይለወጥ ጥሪ፣ የማይቀየር መልእክት ተሰጥቶሃል። አሜን። ደግማችሁ በሉት፣ የማይለወጥ ጥሪ፣ የማይቀየር መልእክት ተሰጥቶሃል በሉት። የጳውሎስ መለወጥ ያመጣውና የፈጠረው ተጽዕኖ በዛች ዘመን በነበረችው ቤተ ክርስቲያን ብቻ ሳይሆን ከዛም ባለፈ ያመጣው ለውጥ እጅግ ሰፊ ነው። የግል ለውጥ ነው። ሳውል የሚባለው ሰው ወደ ጳውሎስ ተለወጠ። Personal ነው transformation ኑ። ግን የግል ለውጥ ላይ ብቻ አልቆመም የጳውሎስ መለወጥ። አጠቃላይ የወቅቱን የቤተ ክርስቲያን መንፈሳዊ እንቅስቃሴ ለውጦታል። የዚህ ሰው ወደ እምነት መምጣት በወቅቱ የነበረችዋን ቤተ ክርስቲያን አገልግሎት ወደ ሌላ ደረጃ ከፍ አድርጎታል። ወደ ሌላ ደረጃ አሳድጎታል። የዚህ ሰው መለወጥ በቤተ ክርስቲያኑ ዓለምና በዛን ዘመን በነበረው መንፈሳዊ እንቅስቃሴ ዓለም ብቻ አይደለም። የወቅቱን ዓለም የ Greco Roman world የሚባለውን ዓለም ፖለቲካ፣ ፍልስፍና፣ ሃይማኖት፣ ባህል፣ እምነት ሁሉ ለውጦታል። ክብር ለእግዚአብሔር ይሁን። የዚህ ሰው መለወጥ እሱ ዘመን ላይ ብቻ የቆመ አይደለም። አሁንም ድረስ እስከ አንደኛው ክፍለ ዘመን ድረስ ያለችዋን የክርስቶስን አካል ቤተ ክርስቲያንን ሁሉ ለውጧል። የዚህ ሰው መለወጥ ብዙ ታላላቅ ተሐድሶዎች፣ ብዙ ታላላቅ theologians፣ ብዙ ታላላቅ ሰዎች የተለወጡትና የዳኑት የጳውሎስን መልእክታት በማንበብ ነው። አሁንም ይቀጥላል። እግዚአብሔር በዚህ ሰው የጀመረው ለውጥ አላቆመም። ክብር ለጌታ ይሁን። ጅማሬው የግል ይመስላል። Effect ኡ ግን ያመጣው impact ግን ትውልድ ዘለል፣ ዘመን ዘለል፣ ጂኦግራፊ ዘለል ሆኖ ቀጥሏል። ያንተ ለውጥ አንተ ላይ ብቻ አያበቃም በሉት ከጎናችሁ ያለው ሰው። ይነካል፣ ቤተሰብህን ይነካል፣ የስራ ባልደረቦች ይነካል፣ የምትመራውን ተቋም ይነካል፣ ማህበረሰብን ይነካል። Effect ኡ ሰፊ ነው። እንዲህ እንድናስብ ጌታ ይርዳን። አሜን። ይህ ለውጥ የተከናወነበት ወቅትና ጊዜ ስንመለከት ደግሞ ብዙ የምንጽናናባቸው ነገሮችን ይሰጠናል። ለውጡ የተከናወነው በወቅቱ የነበረችዋ ቤተ ክርስቲያን በኃይለኛ ስደትና መከራ ውስጥ በገባችበት ጊዜ ነው። ከበዓለ 50 ከመንፈስ ቅዱስ መውረድ በኋላ ለጥቂት ጊዜ ሞገሳቸው ጨምሮ፣ ጸጋቸው ጨምሮ 3000፣ 5000፣ 8000 ሰዎች እየመጡ በትምህርታቸው ከተማይቱን እየሞሉ relatively በጣም በሚያስደስት ሕይወት ውስጥ እየጸለዩ ምግባቸውን በጥሩ ልብ እየበሉ ጌታን እያከበሩ ይኖሩ ነበር እና በጣም ሰላም ይመስል ነበር። ግን ወዲያው ሁኔታው ተቀየረ። ወደ ስደት፣ ወደ መከራ ውስጥ ገቡ። ቅዱሳን ተደብቀው ከዛሬ ነገ ምን ይመጣ ይሆን ብለው በሚጠባበቁበት ሁኔታ ውስጥ እነ ስምዖን ጌታም ሲናገር ሐናንያን ይነግረዋል እና ፈርቶ ተደብቆ ይጸልይ ነበረ። ሳውል የሚባል ሰው መጥቶ ወደ ከተማቸው ሌላ ስደትና መከራ እንደሚያመጣ መረጃ ስለደረሰው ተደብቀው ነበረ። እንደውም ለጌታ ነግረውታል። ጌታ ሆይ፣ ይህን ሰው አንተ አታውቀውም እንዴ? በቅዱሳን ላይ ስንት መከራ ያደረገ ሰው ነው። በኢየሩሳሌም እንዲህ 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 አድርገዋል። አሁን ደግሞ ከካህናት አለቃ ደብዳቤ ተቀብሎ ወደኛ ከተማ እየመጣ ነው። ምን እንደማደረግ አናውቅም ብለው ተደብቀው ባሉበት ሁኔታ፣ መሪዎቻቸው በግፍ የሚገደሉበት ወቅት፣ የሚታሰሩበት ወቅት፣ እነ ያዕቆብ በሰይፍ ስለት የሚታረዱበት፣ እነ ጴጥሮስ እስር ቤት የሚጣሉበት፣ እነ እስጢፋኖስ በድንጋይ ተወግረው የሚገደሉበት፣ የሚያድን የሚታደግ ሃይ የሚል የሚከለክል ስርዓትም ሃይ ባይም ሰውም የሌለበት ወቅት ነበር። አሳዳጆቻቸው ደግሞ በጣም ጠንካሮች፣ ኃይል ያላቸው፣ ጉልበት ያላቸው፣ ገንዘብ ያላቸው፣ የተጽዕኗቸው ልክና ደረጃ በሀገራቸው ውስጥ ብቻ ሳይወሰን እስከ ጎረቤት አገር ድረስ ደብዳቤ እያጻፉ የማሳደድ ስልጣን የተሰጣቸው የአሳዳጆች ግብረ ኃይል አቋቁሞ ማለት ነው። ያን ግብረ ኃይል የሚመራው ሳኦል ነው። የአሳዳጆች task force እያቋቋሙ የስልጣናቸው level እና የ influence ኣቸው ልክ ከአገራቸው ሁሉ እስኪያልፍ ድረስ የሆኑ፣ ይህን ፕሮጀክት ለማስፈጸም ገንዘብ የማይጎድላቸው፣ ሎጂስቲክ ያላቸው፣ ብዙ ሀብት ያላቸው፣ ደግሞ committed የሆኑ፣ ስራቸውን ለገንዘብና ለታይታ ሳይሆን ከልብ የሚሰሩ፣ ሳኦል የሚመራው team ጨካኞች፣ የተሰጡ፣ በጣም ለእምነታቸው የሚቀኑ፣ ስራቸውን ከልባቸው የሚሰሩ፣ ራሱ መስክሯል ጳውሎስ ስለዚህ ሲናገር፣ ይህን ስም የሚጠሩትን የሚያሳድዱ፣ የሚገርፉ፣ torture የሚያደርጉ፣ በወህኒ የሚጥሉ፣ የኢየሱስን ስም የሚጠሩትን ሰብስበው የኢየሱስን ስም እንዲሳደቡ የሚያስገድዱ፣ ሲገደሉ ድምፅ እየሰጡ የሚተቹ፣ vote የሚያደርጉ፣ ከገዳዮች ጋር ተባብረው የገዳዮችን ልብስ የሚጠብቁ ጨካኞች ናቸው አሳዳጆቻቸው። በዚህ ሁሉ ሁኔታ ውስጥ ያለችዋ ቤተ ክርስቲያን አቅመቢስ መስላ ምንም ልታደርግ የማትችልበት ሁኔታ ውስጥ ሆና በተቀመጠችበት ሰዓት ይሄ movement የጀመረው ጌታ፣ ይህንን መንፈሳዊ እንቅስቃሴ ያስነሳው ኢየሱስ፣ ይህንን አገልግሎትና ይህንን የመንግስቱን ስራ እንዲሰሩ ጠርቶ የላካቸውና ያሰማራቸው፣ ከሞት የተነሳው የእግዚአብሔር ልጅ፣ በአብ ቀኝ የተቀመጠው በዚህ ሁሉ ሁኔታ ውስጥ ሚና የለውም ወይ? ይሄስ ባለቤት፣ የዚህ እንቅስቃሴ ጀማሪ መሪ የሆነው ኢየሱስ ድርሻ አለው ወይ? እነግራችኋለሁ ዛሬ ብቻችሁን አይደላችሁም። ንገሩት ከጎናችሁ ላለው ሰው፣ ኢየሱስ ድርሻ አለው። የዚህ ራእይ ጀማሪ እኛ አይደለንም። የዚህ movement ጀማሪ እኛ አይደለንም። የዚህ አገልግሎት ጀማሪ እኛ አይደለንም። ኢየሱስ ይባላል። የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ መቃብርን የሞትን ኃይል ሰብሮ የተነሳ፣ በአብ ቀኝ የተቀመጠ፣ የእሱ እንቅስቃሴ ነው። የእሱ ministry ነው ይህ አገልግሎት። ኢየሱስ ድርሻ አለው። ድርሻ አለው ብቻ አይደለም፣ ድርሻውንም በብቃት የሚወጣ ጌታ ነው። አሜን ካላችሁ ጮክ በሉና አሜን በሉ። ስለዚህ እሱ ጣልቃ ይገባል። በዚህ ሁሉ ሁኔታ ውስጥ አቅመቢስ ሆና ለታየችው ለዛች ቤተ ክርስቲያን፣ ለዛች ጨቅላ ቤተ ክርስቲያን፣ ለዛች infant የሆነች ቤተ ክርስቲያን፣ ያልተደራጀች ቤተ ክርስቲያን፣ መሪዎቿ ሁሉ የሚሳቀቁባት ቤተ ክርስቲያን፣ ከአቅሟ በላይ የሆነ ፈተናና ተግዳሮት ገጥሟት የሃይማኖቱ ዱላ ላይዋ ላይ ሲያልፍ፣ በወቅቱ የነበረው የሮማ አገዛዝ ዱላ ላይዋ ላይ ሲያልፍ፣ ተሰባብራ ልትጠፋ ያለችዋን ቤተ ክርስቲያን እያየ ዝም የማይል ጌታ በዙፋኑ ላይ አለ። ስለዚህ ኢየሱስ ጣልቃ ገባ። ሃሌሉያ፣ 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 ሃሌሉያ። ይህ ዓለም ጨካኞች፣ ስልጣን ያላቸው፣ ኃይል ያላቸው ክፉዎች እንደፈለጉት የሚያሽከረክሩት ዓለም ብቻ አይደለም። ኢየሱስ ጣልቃ የሚገባበትም ዓለም ነው። ከጎናችሁ ላለው ሰው ትነግሩታላችሁ። ኢየሱስ ጣልቃ የሚገባበትም ዓለም ነው። ይህ ዓለም የነሱ አይደለም፣ የጌታ ነው። የሰራው እሱ ነው። የፈጠረው እሱ ነው። አጋጥሞ የያዘው እሱ ነው። ዓለማትን ደግፎ የያዘው እርሱ ነው። መቼ ጣልቃ እንደሚገባ ያውቃል። እንዴት ጣልቃም እንደሚገባ ያውቃል። ለክፉ የተተወች ዓለም ውስጥ ብቻ ምንኖር አይደለንም። ጨካኞች፣ ክፉዎች እንደፈለጋቸው የሚያደርጓት ቢመስልም ኢየሱስ ብድግ ይላል። ሃሌሉያ! ጣልቃ ይገባል፣ ይቀይረዋል። እነሱ በሚፈልጉበት መንገድ አይደለም ይችን ዓለም የሚመራት፣ ኢየሱስ በሚፈልገው መንገድ ይመራታል። ሃሌሉያ፣ ሃሌሉያ። የጳውሎስ መለወጥ በሐዋርያት ሥራ ውስጥ significant መሆኑን የምታውቁት፣ ዋና ጉዳይ መሆኑን የምታውቁት፣ ሉቃስ ይህንን መልእክት የጻፈው ማለት ነው፣ ከአራት ከአምስት ጊዜ በላይ የደማስቆን experience በተለያየ occasion ዘግቦታል። ያንኑ ተመሳሳይ የጳውሎስ መለወጥ ሐዋርያት ሥራ 9 ላይ ነው የተጀመረው። ከዛ በኋላ ግን በየቦታው ጳውሎስ በቆመበት ቦታ ሁሉ ያንን refer እያደረገ ጠቅሶታል። በጣም ወሳኝ ነው ማለት ነው። ሉቃስ የጳውሎስን መለወጥ፣ የሳኦልን መለወጥ ምዕራፍ 9 ላይ ከመጻፉ በፊት ምዕራፍ 8 ላይ ስለ አንድ ታሪክ ይነግረናል። በጣም ኃይለኛ researcher እንደሆነ ታውቃላችሁ። ሉቃስ በጣም በጥንቃቄ ነው ታሪኮችን አያይዞ አገናዝቦ ትርጉም እንዲሰጥ አድርጎ ነው የጻፈው፣ እንደ ራሱ አባባል ማለት ነው። ለእኛ ጥናት እንዲመቸን ከብዙ ዓመት በኋላ መጽሐፍ ቅዱሳችን በምዕራፍ በቁጥር ተከፋፈለ እንጂ አንድ ወጥ ታሪክ ያለው ደብዳቤ ነው። ምንም ምዕራፍም ቁጥርም የለው። ሐዋርያት ሥራን ስታነቡ ወጥ ነው ማለት ነው። ስለዚህ ምዕራፍ 8 ላይ ለእኛ እንደሚመች አንድ ታሪክ ያሳየናል ሉቃስ። የሆነ ሰው ሲሮጥ የሆነን ሯጭ ያሳየናል። የጌታን መንፈሳዊ እንቅስቃሴ የሚወክልን አንድ ሯጭ ያሳየናል። ፊልጶስ የሚባል ከኢየሩሳሌም በስደት ምክንያት እንዴት እንደወጣ፣ ወደ ሰማርያ እንዴት እንደወረደ፣ በሰማርያ ክርስቶስን እንዴት እንደሰበከ፣ ወንጌልን እንዴት እንደሰበከ፣ በዛ ውስጥ የመንፈስ ቅዱስ ታላቅ መነቃቃት እንደተገለጠ፣ ብዙዎች ከአጋንንት ስርዓት እንዴት ነፃ እንደወጡ፣ ሽባዎች እንዴት እንደተተረተሩ፣ ጠንቋዮች ሳይቀሩ እንዴት ወደ ጌታ እንደመጡ፣ እነ ሲሞን ሳይቀር በዛች ከተማ ታላቅ ደስታ ሆነ እያለ ትልቅ የደስታ revival፣ የፈውስ revival፣ የወንጌል revival፣ የተሃድሶ revival፣ ሀገሩን ሁሉ የሚለውጥ፣ እግዚአብሔርን ደስ የሚያሰኝ፣ አንባቢውን ሁሉ ፈገግ የሚያስደርግ፣ wow እግዚአብሔር እየሰራ ነው የሚያስብል ታሪክ ያሳየናል ሉቃስ። በጣም ደስ ይለናል። ፊልጶስን እየተከታተልን ስናነብ በሄደበት ቦታ ሁሉ እሳቱ ሲነድ፣ ሰዎች በመንፈስ ቅዱስ ሲሞሉ፣ ከተማ ሲለወጥ፣ አገር ሲቀየር፣ ወደ ክርስቶስ ሕዝብ ሲፈልስ፣ ጠንቋዮች ራሱ የጥንቆላ መጽሐፋቸውን እያቃጠሉ ሲመጡ wow እያልን ከዛ እንደገና ይቀጥላል። ከሰማርያ ወደ ጋዛ እንዲሄድ በመልአክ እንዴት እንደተመራ፣ በመልአክ ተመርቶ መንገድ ላይ ጋዛ መንገድ ላይ እንዴት እንደቆመ፣ ኢትዮጵያዊ ጃንደረባ እንዴት እንዳገኘ፣ ለዛ ለኢትዮጵያዊ ጃንደረባ እንዴት ወንጌል እንደሰበከ፣ በደስታ ያ ኢትዮጵያዊ ጃንደረባ እንዴት እንደተጠመቀ፣ የእግዚአብሔር የማዳኑ ስራ ከመካከለኛው ምስራቅ ከአይሁድ ምድር ወጥቶ ከሰማርያም ወጥቶ ወደ አፍሪካ እንዴት እንደተስፋፋ፣ ወደ ኢትዮጵያ እንዴት እንደመጣ wow እያላችሁ ታነባላችሁ። እግዚአብሔር ይመስገን፣ ይሄ ታላቅ የእግዚአብሔር movement ነው ትላላችሁ። ከዛ ወዲያው መንፈስ ቅዱስ መጥቶ ነጥቆት ወደ አዛጦን እንዴት እንደወሰደው የሚያስገርም የእግዚአብሔር መንፈሳዊ እንቅስቃሴ የተካሄደ ነው፣ መንፈሳዊ ንቅናቄ እየሆነ ነው እያላችሁ ልክ እያነበባችሁ ጨርሳችሁ ምዕራፍ 9 ቁጥር 1 ላይ ስትመጡ ሳኦል ግን ብሎ ይጀምራል። ሌላ እንቅስቃሴ ያሳየናል። የጨለማውን ገዢ እንቅስቃሴ የሚወክል ሳኦልን ያሳየናል። የሚያስር፣ የሚያሳድድ፣ የሚገድል ጨካኝ ሌላ ጨለማ ያሳየናል። ሌላ group፣ ሌላ ግብረ ኃይል፣ ሌላ movement ከካህናት አለቃ ደብዳቤ እየተቀበለ በየከተሞቹ እየዞረ፣ ይሄኛው በዚህ ይሮጣል ወደ ሰማርያ፣ ይሄኛው በዚህኛው አቅጣጫ ደግሞ ይሄን movement ለማዳፈን ይሮጣል በዚህኛው አቅጣጫ። የሚያስፈራራ የክፋትን የጥላቻን አረፋ እየደፈቀ የሚጓዝ በእልህ የሚሄድ ሌላ አንድ movement ያሳየናል። ታዝናላችሁ ይህን ስታነቡ። በዚህ movement ላይ የሚነሳ ሌላ የጨለማ movement እንደወጣ ታያላችሁ። ከዛ ምዕራፍ 9 ላይ ሉቃስ ያሳየናል። ሁለት ባህራት፣ ሁለት ውቅያኖሶች በዚህና በዚህ ንፋስ ተነስቶ ታላላቅ ማዕበል መጥቶ የሁለቱን መላተም ያሳየናል ሉቃስ። Collision ኑን ያሳየናል። እንደዚህ አይነት ነገር ውስጥ ነው ያለነው ብላችሁ የምታስቡ ሰዎች አላችሁ። እግዚአብሔር በአንድ ወገን የሚሰራ ይመስላል። ብዙዎች እየዳኑ የእግዚአብሔር እንቅስቃሴ፣ እግዚአብሔር ነገር አለ። በዚህኛው በኩል ደግሞ ጠላት ያስነሳው ሌላ የጨለማ እንቅስቃሴ፣ ሌላ የክፋት እንቅስቃሴ፣ ሌላ የአመፅ እንቅስቃሴ፣ ሌላ የወንጌል ተቃራኒ እንቅስቃሴ፣ የእግዚአብሔርን ነገር የሚያዳፍን ሌላ የጥላቻ፣ ሌላ የአመፅ፣ ሌላ የግጭት እንቅስቃሴ ነው ያለው። ምን ይሻላል? በምድሪቱ ላይ ሁለቱም የትኛው ያሸንፍ ይሆን ፈርታችሁ ያላችሁ ሰዎች አላችሁ። ኢየሱስ ያሸንፋል። ንገሩት ከጎናችሁ ላለ ሰው፣ ኢየሱስ ያሸንፋል። ሃሌሉያ። ለዚህ ነው ሉቃስ በጥንቃቄ ጽፎ ያሳየናል። ደንግጣችሁ በተቀመጣችሁበት ሰዓት ይሄ ታላቅ የጨለማ movement ና የብርሃን movement ተላተመ ይለናል። ኢየሱስ መጣ። ሳኦል የደማስቆን መንገድ በጠራራ ፀሐይ ይሮጣል፣ የሕይወትን መንገድ ግን በጨለማ ይገሰግሳል።
ጌታ ነገሮችን መቼና እንዴት እንደሚለውጣቸው ያውቃል። ከጎናችሁ ላሉ ሰው ንገሩት፣ ጌታ ነገሮችን መቼና እንዴት እንደሚለውጣቸው ያውቃል በሉ። እሱ ያውቃል። በኢየሩሳሌም ከካህናት አለቆች ጋር ሲመካከሩ ያ ግብረ ኃይል፣ ሳኦል የሚመራው ግብረ ኃይል፣ የአሳዳጆች ግብረ ኃይል ሲመካከሩ፣ ካህናት አለቃው ቢሮ ውስጥ ሲመካከሩ ኢየሱስ ቢሮአቸው ውስጥ ጣልቃ አልገባም። በጀት በጅተው፣ ቀን ቀጥረው፣ ሎጂስቲክ መድበው፣ ፈረስ ምናምን መድበው፣ አጃቢ መድበው፣ ለጉዞ ተዘጋጅተው ጉዞ ሲጀምሩ ከኢየሩሳሌም ኢየሱስ ጣልቃ አልገባም። እየተጓዙ መንገድ ላይ እየሄዱ እቅዳቸውን ለማሳካት እንዴት እንደሚያደርጉ፣ ከማን እንደሚጀምሩ፣ ማን እንደሚገደል፣ ማን እንደሚታሰር፣ የትኛው ያችን ቤተ ክርስቲያን ለማዘጋት ሲሄዱ፣ መንገድ ላይ እያወሩ ሲሄዱ ኢየሱስ ጣልቃ አልገባም። መጽሐፉ የሚነግረን ሉቃስ ልክ የደማስቆ ከተማ ኬላ border ጫፍ ላይ ሲደርሱ፣ ሊገቡ ከተማ ላይ ሲደርሱ ኢየሱስ መጣ። ከዚህ ጋር ደግሞ አያይዞ በጣም በሚያስገርም ሁኔታ ሉቃስ ሰዓቱን እንኳን ሳይቀር በጥንቃቄ ጽፏል። ኢየሱስ በዛ አሳዳጅ ሰው ሕይወት ውስጥ ጣልቃ የገባባትን ሰዓት ይናገራል። ሶስት ቦታዎች ላይ በተለያየ ምስክርነቱ፣ አንደኛው ላይ በ6 ሰዓት ይላል። አንደኛው ላይ ቀትር በሆነ ጊዜ ይላል። አንደኛው ላይ እኩለ ቀን ሲሆን ይላል። አሁን ለስድስት 20 ጉዳይ ነው እንጂ 6 ሰዓት ነው አልፏል። 7 ሰዓት ሊሆን ነው፣ 20 ጉዳይ። Okay፣ ልክ በዚህ ሰዓት ላይ ነው ይላል። ለምንድን ነው ደጋግሞ ያችን ሰዓት የሚናገረው? የእግዚአብሔር ቃል ሲናገር የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል። እስከ ሙሉ ቀን ድረስ ነው። ምድር ያላት ትልቁ ብርሃን ፀሐይ ነው። ሁለቱን ታላላቅ ብርሃናት አንዱን በቀን እንዲሰለጥን፣ አንዱን በጨለማ እንዲሰለጥን አደረገ። ጨረቃ፣ ፀሐይ። የምድር ትልቁ ብርሃን ፀሐይ ነው። ፀሐይ ደግሞ ጠዋት ከምስራቅ ትወጣለች። ሙቀቷ ትንሽ ነው፣ ብርሃኗ ትንሽ ነው። እየጨመረ እየጨመረ ይመጣል። ሙቀቷም ብርሃኗም ሙቀቷም ብርሃኗም እየጨመረ መጥቶ ልክ እኩለ ቀን ሲሆን፣ ቀትር ሲሆን፣ 6 ሰዓት ሲሆን maximum ሙቀቷ፣ maximum ብርሃኗ፣ maximum የማቃጠል ጉልበቷ ይገለጣል። ከዛ ሲያልፍ ግን እያዘቀዘቀች ነው የምትሄደው። እየቀነሰ እየቀነሰ ነው የሚሄደው። ስለዚህ peak ኡ የፀሐይዋ peak ብርሃን፣ peak ሙቀት የሚገለጠው እኩለ ቀን ነው። 6 ሰዓት በቀትር ላይ በዛች ሰዓት እግዚአብሔር ቃል ሲናገር ኢየሱስ መጣ። ጳውሎስ ሲመሰክር ከፀሐዩ ብሩህነት የሚበልጥ ብርሃን በዙሪያዬ በራ ይላል። ይህንን ምስክርነት ጠዋት ስጸልይ ወይም ሌሊት ስጸልይ፣ ምሽት ላይ ስጸልይ በጨለማ ውስጥ ብርሃን በራልኝ ብሎ ቢናገር ሰው ያምናል። በፀሐይ ላይ በ6 ሰዓት በቀትር ሌላ ብርሃን እላይ ላይ በራ ሲል አይታመንም። ዛሬ አውጅላችኋለሁ፣ ኢየሱስ በፀሐይ ላይ የሚወጣ ፀሐይ ነው። ንገሩት ከጎናችሁ ላለ ሰው፣ በፀሐይ ላይ የሚወጣ ፀሐይ። ሃሌሉያ! የእሱ glory፣ የእሱ ክብር፣ አለኝ የምትለው maximum ብርሃን፣ አለኝ የምትለው maximum እውቀት፣ አለኝ የምትለው maximum ክብር፣ አለኝ የምትለው maximum የሰው ነገር ውስጥ የኢየሱስ ሲመጣ ይውጠዋል። የኢየሱስ glory የማይውጠው የፍጥረት glory፣ የማይውጠው የፍጥረት ክብር የለም። የፀሐዩን ብርሃን ዋጠው የኢየሱስ ክብር። ኧረ ሃሌሉያ! ኧረ ሃሌሉያ! ለጌታ ክብር ማምጣት ትችላላችሁ። ኢየሱስ በጨለማ ላይ የሚበራ ብርሃን ብቻ ሳይሆን በብርሃንህም ላይ የሚበራ ብርሃን ነው። ብርሃን አለኝ ብለህ በምትለው ነገርም ላይ ኢየሱስ ሲመጣ ያንተ ይቀላል። ኢየሱስ ሲገለጥ ያንቺ ይረክሳል። አንቺ ያከበርሽው፣ አንቺ ያገዘፍሽው፣ አንቺ ያተለቅሽው፣ አንቺ value የሰጠሽው ነገር የኢየሱስ ክብር ሲመጣ፣ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ የዚህ የራእዩ ባለቤት ኢየሱስ፣ የዚህ movement ጀማሪና መሪ ኢየሱስ ድርሻውን ተወጣ፣ ጣልቃ ገባ፣ ቀየረው። እንዲህ ልትቀጥል አትችልም አለው።
ክብር ለስሙ ይሁን። አትችልም አለው። በዚሁ ቀጥላለሁ ብለህ ካልክ የመውጊያውን ብረት ብትረግጥበት ላንተ ይብስብሃል አለው። ጳውሎስ ገባው ያህዌ እንደተገለጠለት። ጌታ ሆይ፣ እኔ የት አግኝቼ፣ አንተ በክብር የተሞላ አምላክ ነህ፣ የት አግኝቼ እኔ ምስኪኑ ማሳድድህ አለ። ምስኪን ናቸው ብለህ እስከ ዛሬ ድረስ በየእስር ቤቱ የጣልካቸው፣ የገረፍካቸው፣ ያሳደድካቸው፣ ያሰቃያቸው እኔን ነካሃል። አሜን። ስለዚህ ጳውሎስ ይህንን ጥሪ፣ ይህንን መለኮታዊ መገለጥ፣ ይህንን ብርሃን፣ ከሰማይ የመጣልኝን ብርሃንና ራእይ አልቀየርኩትም አለ። ልክ እንደገባ በኢየሩሳሌም በሕዝቡ ሁሉ ፊት ተናገረ። ከዛ በሰዱቃውያን ፊት መሰከረ። በፈሪሳውያን ፊት አንድ ላይ ሆነው መሰከረ። በኤፌሶን ሕዝብ ፊት መሰከረ። ታስሮ ፊሊክስ የሚባለው አገረ ገዢ ጠርቶት ለሱ ተናገረ። ከዛ ፊሊክስ አስሮት ትቶት ሄደ። ሌላ ተቀይሮ አገረ ገዢ መጣ፣ ፊስጦስ የሚባል፣ ለሱም መሰከረ። አሁን የመጨረሻ አግሪጳ የሚባለው የአካባቢው regional king ወይም emperor ሊነግስ የነገሰው፣ ይሄ ከቄሳር ቀጥሎ ሁለተኛ ያለ ነው። በሱ ፊትም ቆመ። አሁን ለዚህ ነው ቆሞ ለንጉሱ በታናሹም በታላቁም ፊት ስቆም ጥሪዬን አልቀይረውም፣ አወራዋለሁ ኢየሱስን። ከሰማይ ለተገለጠልኝ ራእይ እኖራለሁ። እምቢ ልለው አልችልም። ከዚህ ራእይ ውጭ ልኖር አልችልም። የሚከፈለውን ሁሉ ዋጋ ከፍላለሁ። አሜን። የዳንኩበትን መዳን፣ የበራልኝን ብርሃን፣ የወጣሁበትን ጨለማ፣ የተገለጠልኝን መገለጥ መቼም በማንም ፊት በምንም ሁኔታ ውስጥ እናገራለሁ። አልቀይረውም፣ እመሰክራለሁ። ጥሪዬን አልቀይርም። የማይቀየር መገለጥ ሰጥቶሃል በሉት። ከጎናችሁ ላለው ሰው የማይቀየር፣ ኑሮ ሲለወጥ የማይለወጥ፣ እድሜ ሲለወጥ የማይለወጥ፣ የትምህርት ደረጃ ሲለወጥ የማይለወጥ፣ የቤተሰብ ሁኔታ ሲለወጥ የማይለወጥ፣ የአንተ ኢኮኖሚ፣ physical ምናምን situation ሲቀየር፣ መንፈሳዊ እድገት ሲቀየር የማይቀየር። ኧረ ሃሌሉያ! ኧረ ሃሌሉያ! በመንፈሳዊ እድገት ምክንያት የማይተው፣ ከሰማይ የመጣ፣ ከሰው ያልሆነ፣ ከምድር ያልሆነ፣ ከትምህርት ቤት ያልሆነ፣ ከዩኒቨርሲቲዎች ያልሆነ፣ ከተቋማት ያልሆነ፣ ከባህል ውስጥ ያልሆነ፣ ከውጭ ያልሆነ፣ ከነጭ ያልሆነ፣ ከጥቁር ያልሆነ፣ ከሰማይ የመጣ መገለጥ። እስቲ ከሰማይ በሉ፣ እጃችሁን አወዛውዙና ከሰማይ የመጣ መገለጥ። ሃሌሉያ! ያ መገለጥ ተመርጠህ ባንተ ጨለማ ላይ ባይበራ ኖሮ ሺህ ጊዜ ብትመራመር የማትደርስበት እውነት፣ ሺህ ጊዜ research ብትሰራ የማታገኘው እውነት፣ እስከ ምድር ዳርቻ እግር እስኪቀጥን ድረስ ብትሄድ የማይበራልህ እውነት ኢየሱስ የሚባል ብርሃን ከሰማይ መጣ። እንደ ጳውሎስ በደማስቆ መንገድ ላይ የሄድን አብርቶ አልጣለን ሊሆን ይችላል። በእያንዳንዳችን ሁኔታ ውስጥ ግን ታምር ሆኗል። ከጳውሎስ ያላነሰ ታምር ሆኗል በሕይወቱ በሉት። ከጎናችሁ ያለ ሰው ከጳውሎስ ያላነሰ ብርሃን መጥቷል። በዚህ ብርሃን እንኖራለን። በዚህ መገለጥ እንኖራለን። በዚህ ክብር እንኖራለን። ሃሌሉያ! አንቀይረውም፣ አንለውጠውም። በምንም አይነት ሁኔታ ለዚህ እንኖራለን የሚል ሰው እልልታ፣ ጭብጨባ ለጌታ ያመጣል። ሃሌሉያ! እዚያው ላይ የሚያነሳው ስለ መልእክቱ ነው። ጳውሎስ ባላሰበው ባላቀደው ጊዜ ነው እስር ቤት የገባው። ኢየሩሳሌም ሊሰግድ ሄዶ እዛ ነው የታሰረው፣ መቅደስ ውስጥ ተይዞ ማለት ነው። በአሕዛብ ምድር ሙሴን የሚቃወም፣ የሙሴን ስርዓት የሚቃወም ሰው ሲያደርግ የነበረው ሰው ነው፣ ያዙት ብሎ ነው የታሰረው። እንደ ታሰረ የወቅቱ ኢየሩሳሌምን አካባቢ የሚያስተዳድረው ሰው ያዘው፣ አምጥቶ ፊሊክስ ለሚባለው አስተዳዳሪ ሰጠው። እሱ መረመረው፣ ታሰረ። በአይሁድ ሸንጎ ፊት ይህንኑ መሰከረ። በሕዝቡ ሁሉ ፊት ይህንኑ መሰከረ። ፊሊክስ የሮማ አገረ ገዢ ነበር። ቢሮ ወስዶ ጠራው። ታላቅ ሽፍታ መስሎት ነበር። ሲያየው የኢየሱስን ነገር ነገረው። የደማስቆን experience share አደረገው። ምክንያቱም ኢየሱስ ተናግሮታል። ከዚህ በኋላ ለእኔ እኔን ባየህበት እኔም ላንተ በምታይበት ምስክር ትሆን ዘንድ በነገስታት ፊት አቆምሃለሁ አለ። ስለዚህ ያ ቃል እየተፈጸመ ነው እዚህ ጋር እና በፊሊክስ ፊት አቆመው፣ መሰከረለት። የሚፈታ መስሎት ነበር። ወዲያው ተይዞ የሚፈታ መስሎት ነበር። ነገር ግን አልተፈታም። ቀላል የሚመስለው፣ በቀላሉ መፈታት ይችል የነበረው ጉዳይ እየተወሳሰበ እየተወሳሰበ መጥቶ 2 ዓመት ቆየ። ፍርድ ቤት ሳይቀርብ የክስ charge እንኳን ሳይዘጋጅለት፣ በኋላ አሳያችኋለሁ። ክሱ ይሄ ነው ተብሎም እንኳን አልተጻፈም። ተመርምሮም እንኳን substance ያለው ነገር አልወጣም። ካሁን ካሁን እፈታለሁ፣ ካሁን ካሁን እፈታለሁ እያለ 2 ዓመት ተቀመጠ። ፊሊክስ ይፈታኛል ብሎ ጠብቆ ጠብቆ ሳይፈታው ጥሎት ሄደ። ሌላ አገረ ገዢ ተቀይሮ መጣ፣ ፊስጦስ የሚባል። ፊስጦስ እንደመጣ ጠራው። ፊሊክስ አስሮ ሄደ። እስረኛ አንተ ነህ? አዎ። ምንድነው case? ለእሱም እንደገና አጠጣው። ጌታ ይባረክ። አሜን። ወንጌልን አጠጣው። ፊስጦስ ደግሞ መልሶ አስቀመጠው። ድጋሜ ይጠራዋል በየሳምንቱ። የእግዚአብሔር ቃል ሲናገር ከጳውሎስ ገንዘብ ለመቀበል፣ ጉቦ ለመቀበል ፈልጎ ነው 10 ጊዜ ቢሮ የሚያስጠራው ይላል። ጳውሎስም ያንን ያውቃል። ዝም ብለህ በእግር ብቻ ትመጣለህ እንደ በእጅህ ምናምን ምናምን ይለዋል። ጳውሎስ ኧረ እኔ በእግሬ ብቻ አይደለም የምመጣው፣ በአፌም ነው የምመጣው እያለ በእጁ አልመጣም፣ በአፉ ነው። እና የሚናገራቸው ነገሮች ደግሞ ለባለስልጣናቱ በጣም ቁልፍ ነገር ነው። ለፊስጦስ የሚነግረው ይህንኑ ነው። ስለ ጽድቅ፣ ስለ ፍርድ ይነግራቸዋል። ይፈራል። ስለ ፍርድ ሲያወሩ ነገስታቱ ይፈራሉ። በትክክል ካላስተዳደራችሁ ሀገሩን፣ በጽድቅ ካላስተዳደራችሁ ሀገሩን አንድ ቀን በፈራጁ ፊት ትቆማላችሁ ይላቸዋል። እግዚአብሔር ይመስገን። ይህ ሁሉ ሆኖ ባለበት ሁኔታ ውስጥ ወደ መጨረሻው ሰዓት ላይ መጣ። ፊስጦስ አሁንም ሊፈታው አልፈለገም። 2 ዓመት የባከነ የሚመስል ጊዜ፣ 2 ዓመት በከንቱ ያለቀ የሚመስል ጊዜ፣ 2 ዓመት ወንጌል ቢሰብክ፣ 2 ዓመት church plant ቢያደርግ፣ 2 ዓመት መጽሐፍ ቢጽፍ፣ 2 ዓመት ቅዱሳንን ቢያጽናና ምን ይሆን ነበር ብለን ልናስብ እንችላለን። ግን ኢየሱስ ጌታ ነው። ዛሬ ብዙዎቻችን ባላሰብነው ባላቀድነው ሁኔታ ውስጥ ሕይወታችን ሲመራ፣ ጸሎታችንና ጾማችን ሁሉ የሚሆነው ጌታ ያንን ሁኔታ እንዲለውጥ፣ እግዚአብሔር ጣልቃ ገብቶ እንዲቀይር ነው። ግን አንድ ነገር ልንገራችሁ፣ በእኛ በማንቆጣጠራቸው የሕይወታችን ጉዞ ሁሉ ላይ ኢየሱስ ጌታ ነው። ከጎናችሁ ላለ ሰው ንገሩት፣ አንተ በማትቆጣጠረው ነገር ሁሉ ኢየሱስ ጌታ ነው በሉት። ይሄ ከጳውሎስ ቁጥጥር ውጭ ነው። ቢፈታ ደስ ይለዋል፣ ቢለቀቅ ደስ ይለዋል። ግን አልሆነም። ነገሮች የተወሳሰቡ የተወሳሰቡ የተወሳሰቡት 2 ዓመት ተቀመጠ። ጌታ ይክበር። በማይመቹ ሁኔታዎችም ውስጥ ቢሆን፣ አሜን ትላላችሁ። በማይገቡን ሁኔታዎችም ውስጥ ቢሆን ጌታ ይክበር። በማንረዳቸው ሁኔታዎችም ውስጥ ቢሆን ጌታ ይክበር። እንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች አላችሁ። ፍርድ ተዛብቶብናል፣ ያለ ሕግ ነው እንዲና እንዲህ የሆንኩት፣ ጌታ ሆይ ለምን ተውከኝ የምትሉ አሉ። እናንተ ብቻ አይደላችሁም። ጳውሎስም ይሄንን experience አድርገዋል። ያለ ፍርድ 2 ዓመት ታስሯል። በእነዚህ ሁሉ ጊዜያቶች ግን በእግዚአብሔር ፊት ዋጋ አላቸው። አሜን። የመጨረሻው ሰዓት ደረሰ። በአጋጣሚ አግሪጳ የሚባለው የዛ region king ያን region ለመጎብኘት መጣ። የፊስጦስን የግዛት ክልል ለመጎብኘት መጣ። ትልቅ ሰው ነው፣ ንጉስ ነው። ቄሳር ንጉሰ ነገስት ነው፣ ይሄኛው ንጉስ ነው። አግሪጳ መጣ። ፊስጦስ ደስ አለው። ከጳውሎስ ጋር ወዳጅ ሆነዋል፣ ግን ሊፈታው አልፈለገም። ለጳውሎስ መልእክት ይነግረዋል። ነገስታት እየዞሩ በሚጎበኙበት ሰዓት ተዘዋዋሪ ችሎት ይሰየማል እና ነገ ችሎት ይሰየማል፣ ያንተም ጉዳይ ይታያል፣ ተዘጋጅ ብሎ መልእክት ላከበት። ጳውሎስም ተዘጋጀ፣ ከሳሾቹም መጡ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ሰዓት ምንድነው የምትሆኑት? Excitement ኣችሁ ምንድነው? ነገ ነው የኔ ቀን። ያቺ ቀን ካመለጠችው ምናልባት መቼ እንደሚፈታም አይታወቅም። ማንም አይፈታውም ይሄ ሰው ካልፈታው። ተጨማሪ ዓመት፣ ተጨማሪ 2 ዓመት መቆየት አያስፈልግም። ስለዚህ እኛ ብንሆን የምናደርገው ምንድን ነው? የጸሎት ርዕስ በየቸርቹ፣ በየጓደኞቻችን፣ በእኛም ቢሆን እግዚአብሔር አጋጣሚውን ተጠቅሜ ነገ ፍርድ ቤት እቀርባለሁ፣ ቀጠሮ አለኝ፣ ሞገስ እንዲሆነኝ፣ የምናገረውን እንዲሰጠኝ፣ ጠላቶቼ ከሳሾቼ ደግሞ ቋንቋቸው እንዲደበላለቅ፣ ንጉሡ አይቶ እኔን በነፃ እንዲያሰናብተኝ፣ መሮኛል እዛ እስር ቤት ጸልዩልኝ ነው እኛ ሁላችን ምንለው። ጳውሎስ ምንና እንዴት እንደጸለየ በኋላ ነግራችኋለሁ። እግዚአብሔር ቃል ሲናገር በነጋታው አግሪጳ፣ በርኒቄ የእሱ ምክትል በብዙ ግርማ በብዙ ሞገስ የንጉሥ ልብሳቸውን ለብሰው ከሻለቆች ጋር ከከተማው ታላላቆች ጋር ወደ ፍርድ ቤት ገቡ እና ወንበር ተቀምጧል። ሲሰየሙ ህዝቡ ሁሉ ብድግ አለ። የሚያስፈራ ድባብ ተፈጠረ። መጥተው ገቡ። ፊስጦስም አዘዘ ወታደሩን፣ ከእስር ቤት ጳውሎስን አምጡት ተባለ። የእሱ case የሚታይበት ሰዓት ደረሰ። አመጡት። ፊስጦስም ቆመ። ንግግሩን ለአግሪጳ ለንጉሱ መናገር ጀመረ። ንጉሥ አግሪጳ ሆይ፣ እናንተም ከእኛ ጋር ያላችሁ ሰዎች ሁሉ ከእንግዲህ ወዲህ በሕይወት ይኖር ዘንድ አይገባውም ብለው አይሁድ በመቅደስ አግኝተው ሊገሉት የነበረውን ይህንን አይሁዳዊ ሰው፣ በሕዝብ ሁሉ ፊት እየጮሁ የካዱትን ይህን ሰው፣ በኢየሩሳሌም በዚህ ሁሉ እስር እየለመኑ የከሰሱትን ይህን ሰው ታዩታላችሁ፣ ፊታችሁ ቆሟል። እኔ ግን ባወራው ብመረምረው ምን ብለው ሞት የሚገባውን ነገር እንዳላደረገ አውቃለሁ። ሌላም ነገር ጠጥቻለሁ አለ። ወንጌልም ማለት ነው። ይችን አልተናገረም። አውቃለሁ። እርሱም ወደ ቄሳር ጉዳይ እንዲታይልኝ እፈልጋለሁ ብሎ አለ። አሁን አንተ ስለመጣህ ንጉሥ ሆይ ለጌታዬ የምጽፈው እርግጥ ነገር የለኝም። ይህን ሰውዬ የምከስበት ያገኘሁት ቻርጅ የለም። ከተመረመረ በኋላ የምጽፈው ነገር አገኝ ዘንድ በፊታችሁ ይልቁንም ንጉሥ ሆይ በአንተ ፊት አመጣሁት። እስረኛ ሲላክ፣ ፍርድ ቤት እስረኛ ሲቀርብ የተከሰሰበትን ምክንያት ጽፎ አለማመልከት ሞኝነት ይመስለኛልና ለእሱ ራሱ ቀሾታል፣ ከብቶታል። ሕጋዊ እንዳልሆነ ያውቃል የዚህ ሰው ክስ፣ ግን አንተ ልትፈርድለት ትችላለህ ብሎ አመሰግናለሁ ብሎ ተቀመጠ። አሁን ተራው የጳውሎስ ነው። ብድግ አለ ጳውሎስ። አግሪጳ ድምፁን ጎርናና አድርጎ ጳውሎስን ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። Defend yourself፣ ተከላከለው። ጳውሎስ የተናገረው ሙሉ አልናገርም ጊዜ ስለሌለ ማለት። ተነሳ ጳውሎስ፣ ንጉሥ አግሪጳ ሆይ፣ የአይሁድን ስርዓት፣ ክርክራቸውን፣ ጭቅጭቃቸውን፣ ተንኮላቸውን አንተ ታውቃለህ። በአይሁድ በተከሰስኩበት ነገር ሁሉ ዛሬ በፊትህ ቆሜ መልስ እንድሰጥ በመታደሌ ራሴን እንደተመረቀ ሰው ቆጥሯለሁ። የዛ ጊዜ የነበሩ አገልጋዮች በጣም ጥበበኞች ናቸው። ነገስታት ፊት፣ ባለስልጣን ፊት ምን እንደሚናገሩም ያውቃሉ። አሜን። ከመጀመሪያ አንስቶ የኖርኩትን ኑሮ እነኛ አይሁድ ያውቃሉ። ያደግኩበት ሀገር፣ የተማርኩበት ትምህርት ቤት፣ ያስተማረኝ መምህር ገማልያል፣ የኖርኩት ህይወት፣ የገባሁበት የሃይማኖት affiliation፣ ፈሪሳዊነት፣ የኖርኩት ኑሮ ያውቃሉ። ዘረዘረላቸው። ከዛ በኋላ ኢየሱስ እንዴት እንዳሳደድኩ፣ ይህን ስም ይጠሩት እንዴት እንዳረግኩ ዘረዘረላቸው። ሁሉም ይሰማል። ፊስጦስም ከጎኑ ቁጭ ብሎ ይሰማል። የናዝሬቱ ኢየሱስ ክርስቶስን የሚያሳድድ የሚቃወም ነገር እጅግ ነገር አደርግ ነበር። ይህንንም በኢየሩሳሌም ብቻ አይደለም ያደረግኩት። ከካህናት አለቆች ስልጣን ተቀብዬ እኔ ከቅዱሳን ብዙዎችን ወደ ወህኒ አሳሰርኳቸው፣ ሲገሏቸውም አብሬ ተቸው። በምኩራብ ብዙ ጊዜ እየቀጣው ይሰድቡት ዘንድ ይህንን ስም ግድ እንዲህ ብለው እንዲሰድቡት አስገደድኳቸው። ያለ ልክ እየተቆጣሁባቸው እስከ ውጭ ሀገር ከተማዎች ሁሉ ድረስ እንኳን አሳድዳቸው ነበር። ይሰማል አግሪጳ፣ ፊስጦስም ይሰማል። Okay፣ ጥሩ እየመጣ ነው፣ ይህ ነገር ሊያስለቅቅ ይችላል እያለ ይመስላል። ወዲያው ታጠፈ ጳውሎስ 12። ስለዚህ ከካህናት አለቆች ስልጣን ተቀብዬ፣ ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ፣ ድንገት በዙሪያዬ ከፀሐዩ ብሩህነት የበለጠ ብርሃን ከሰማይ በላዬ ላይ ሲበራ አየሁ። ወደ ገደለው ገባ። ጌታ ይባረክ፣ ጌታ ይባረክ። ነገሩ ዞረ። የንግግሩ ጭብጥ ራስን ከመከላከል ሳይሆን ስለሆነ ሰው ስለመመስከር ሆነ። ስለሆነ ጌታ፣ ስለሆነ ኢየሱስ መመስከር ሆነ። Thought of flow ዞረ፣ አዞረው ጳውሎስ ከሱ አወጣውና ወደ ጌታው አመጣው። ይሄ ደግሞ አደገኛ እንደሆነ ፊስጦስ አወቀ። አያስፈታውም። ከጭብጡ እየወጣ ነው፣ ከንግግሩ እየወጣ ነው። ይሄን እድል miss እያደረገ ነው። የመፈታት እድሉን እያበላሸ ነው። ልክ እንዲህ እየተናገረ እየተናገረ ሲመጣ ፊስጦስ ጣልቃ ገባ። አገረ ገዢው ስለሚተዋወቁ ብዙ ጊዜ ቢሮ ጠጥቶ እቺ ንግግር ወዴት እንደምታመራ ታውቃለች። እኔንም ተናግሮኛል፣ ፊሊክስንም ተናግሯል፣ ብዙ ባለስልጣን ተናግሯል። አግሪጳንም ሳይፈራ ስለ ፍርድ፣ ስለ ጽድቅ፣ ስለ ንስሐ፣ ኢየሱስን ስለ መቀበል፣ ከሙታን የተነሳው ኢየሱስ ስለ ማውራት፣ ይሄ ሰውዬ በዚህ ንጉሥ ፊት ለእኛ የነገረን ነገር ሊናገር ነው እንዴ? አብዷል እንዴ ብሎ ጳውሎስ stop አለው፣ አቁም አለው። ዴ አብደሃል ወይ? ብዙ እብደትህ እኮ ወደ ብዙ ትምህርት ወደ እብደት ያዞርሃል አለው። እየወጣህ ነው፣ ከጭብጡ እየወጣህ ነው። በእንዲህ ሁኔታ ልትበሰብስ ነው እስር ቤት። ጳውሎስ I don't care አለ። ክብር ለጌታ ይሁን። መልእክቴን አልቀይርም አለ። እፈታለሁ ብዬ አልቀይርም አለ። አዞረው። ክብር ለእግዚአብሔር ይሁን። አቁም ጳውሎስ አቁም፣ እኔና አንተ እንተዋወቃለን። እዚህ ጋር የቀረብከው ንጉሥ በጣም ከባድ ከባድ ንጉሥ ነው። እድልን ያበላሻል። Case ህ dismissed ይሆናል።
ጥንቃቄ አድርግ፣ አቁም ሲለው ጳውሎስ ክቡር ፊስጦስ ሆይ፣ የእውነትና የአእምሮን ነገር እናገራለሁ እንጂ እብደትስ የለብኝም። በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል። ከዛች አንዳች አይሰውር። የኔ target ንጉሥ አግሪጳ ነው። አሁን አንተ አይደለም። አንተ ብትፈልገው ስን ባትፈልገው እግዚአብሔር ተናግሮ ለዚህ ሰው ነው የምናገረው። አሜን አትሉም ወይ? ንጉሥ አግሪጳ ሆይ፣ በነቢያት ታምናለህ አይደል? ወዲያው መልስ ሳይጠብቅ እንደምታምናቸው አውቃለሁ። ከዛ በዚህ ሰዓት ነው አግሪጳ ይባንነው እንዴ አለ። ቆይ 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 ጳውሎስ፣ ቆይ ቆይ ቆይ፣ ለእኔ ነው እንዴ እየተናገርክ ያለው? እኔን በጥቂቱ ይህ ሁሉ ታሪክ የምትሰበስበው እኔን? እኔ እኮ ስለ አንተ የምታወራው ነው የሚመስለኝ። አንተ እኔን ነው እንደ የምታወራው? እኔን በጥቂቱ ክርስቲያን ልታደርገኝ ነው እንዴ ስለው ጳውሎስ አግኝተዋል። የኔ point እንድትፈታኝ አይደለም እዚህ ምለፈልፈው፣ አንተ እንድትፈታ ነው መለፈልፈው። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለህም ንጉሥ አግሪጳ ሆይ፣ ነገር ግን ዛሬ የሚሰሙኝ ሁሉ በዚህ አዳራሽ ውስጥ ያሉኝ በጠቅላላ ደግሞ ከዚህ እስራቴ በስተቀረ እንደኔ እንዲሆኑ እግዚአብሔርን እለምነዋለሁ። ለምኜዋለሁ። ማታ የጸለይኩት እንዲፈታኝ አይደለም። ጠዋት ወደዚህ አዳራሽ ስመጣ የጸለይኩት እንደዚህ አይደለም። አንተ እና በዚህ ያሉት ሁሉ የሚሰሙኝ ሁሉ ከእስራቴ ከመከራዬ በስተቀር ይህንን ጌታ አግኝታችሁ የዘላለም ሕይወት አግኝታችሁ ከፍርድ እንድትድኑ ለምኜዋለሁ። ሃሌሉያ ሃሌሉያ። መልእክቴ አይቀየርም። በወንዝ ዳር ለተሰበሰቡ ሴቶች የተናገርኩትን ወንጌል አገረ ገዢዎች ፊት ቆሜ አልቀይረውም። በዘበኞችና በእስረኛ ጠባቂዎች ፊት ንቄያቸው የተናገርኩትን እውነት አገረ ገዢዎች ፊት ስቀርብ አልቀይረውም። በአይሁድ ሸንጎ ፊት የተናገርኩትን እውነት አገረ ገዢዎች ፊት ስቆም አልቀይረውም። ነገስታቱ ፊት ስቆም አልቀይረውም። መልእክቴ አይቀየርም። አጋጣሚውን አይቼ አልቀይረውም። የነገስታታቸውን ክብራቸውን፣ ዝናቸውን አይቼ አልፈራቸውም። አጋጣሚውን አግኝቼ ጉዳይን አስረድቼ እንዲፈቱኝ አይደለም ቅድሚያ ሰጥቼ የምናገረው፣ እንዲፈቱ ነው የምናገረው። ለምመራው የክርስትና እንቅስቃሴ፣ ለምመራት ቤተ ክርስቲያን ቦታ የላትም። የማምለኪያ ቦታ የላቸውም። መሬት የላቸውም። በዚህ አጋጣሚ ንጉሥ ስለሆንክ አንተ መሬት እንድትሰጠን ብዬ ስለ መሬት አይደለም የምናገረው። እናንተን ማለት አይደለም፣ ቃሉን ነው። ያው በስደትና በመከራ ለሚሰቃዩት የኔ ጓደኞች፣ የ church members፣ አገልጋዮች፣ እስር ቤት ለተጣሉት ክርስቲያኖች፣ እረፍት አጥተው በሚንከራተቱ በሮማ አገዛዝ ባለስልጣኖችና ወታደሮች የሚታሰሩ፣ የሚገደሉ፣ መከራ የሚቀበሉ ብዙ ክርስቲያኖች አሉ። የሕግ ከለላ እንዲያገኙ ንጉሥ አግሪጳ አዲስ ሕግ እንድታወጣላቸው፣ ሰብአዊ መብታቸው እንዲጠበቅ፣ ከእስር ቤት እንዲፈቱ እንደዚህ ብዬ አይደለም ምለምነው። አጋጣሚውን አግኝቼ ይሄ መጥፎ ነው እያልኩ አይደለም። ይሄን አይደለም ምለምነው። ሃሌሉያ። የእኔ priority ኢየሱስ የዓለም ሁሉ ተቆጣጣሪ እንደሆነ እኛ እናውቃለን። ዛሬ የሚሰሙኝ ሁሉ ከዚህ እስራቴ በስተቀር እንደኔ የሆኑ ዘንድ፣ እኔ ማምነውን ያምኑ ዘንድ ወደ እግዚአብሔር ለምኛለሁ። መልእክቴን አልቀይርም። አሜን አሜን። መልእክቴን አልቀይርም። ለታናሹም ለታላቁ፣ ለነገስታቱም ለተራውም ዘበኛ ቢሆን፣ ለሴቶችም ለድሆችም፣ ለከፍተኞችም ለዝቅተኞችም መልእክቴን አልቀይርም። ዛሬ ላይ ሆነን የህይወት ጉዟችንን ዞር ብለን ስናይ መረዳት ያለብን ዋና ጉዳይ ብዬ የማስበው ከሰማይ የመጣ የማይቀየር ብርሃን በርቶልናል። የማይለወጥ መልእክት ተሰጥቶናል። ከሰማይ ወደ እናንተ የመጣ ራእይ አለ። ከሰማይ ወደ እናንተ የገባ ብርሃን አለ። ይህን ጥሪ እምቢ ሳትሉ ቀጥሉ። ከሰማይ የመጣ መልእክት እጃችሁ ውስጥ ገብቷል። በሁኔታ አይቀየርም። በዘመን መለወጥ አይለወጥም። በአገር ስርዓት መለወጥ አይለወጥም። ከቤተ ክርስቲያን ውጭም ሆነ በቤተ ክርስቲያን ውስጥ በሚፈጠሩ ለውጦች አይለወጥም። ኢኮኖሚያዊ፣ ባህላዊ፣ መንፈሳዊ ለውጦች፣ technological ለውጦች ቢመጡም አይቀየርም። በዚህ ምክንያት መልእክታችሁን አትለውጡ። ለታናሹም ለታላቁም የሚሆን መልእክት አላችሁ። ንገሩት ከጎናችሁ ላለ ሰው፣ ለታናሹም ለታላቁም የሚሆን መልእክት አላችሁ።
ለምንድን ነው የእኛ መልእክት ለታናሹም ለታላቁም የሚሆነው? ምክንያቱም የታናሹም የታላቁም ችግር አንድ ስለሆነ፣ የታናሹም የታላቁም ችግር ኃጢአት ይባላል። የታናሹም የታላቁም መፍትሄ አንድ ስለሆነ፣ የታናሹም የታላቁም መፍትሄ ኢየሱስ ይባላል። አይቀየርም። የማይቀየር ጥሪ፣ የማይለወጥ መልእክት ጌታ ሰጥተዋል። ንገሩት ከጎናችሁ ላለ ሰው፣ የማይቀየር ጥሪ፣ የማይለወጥ መልእክት ጌታ ሰጥተዋል። እንጸልይ።